መጥፎ ስሜትን ማሸነፍ። ሕይወት ተደጋጋሚ ናት፣ አንዳንድ ጊዜም አሰልቺ ናት። ስሜታችን ደግሞ ከፍ ዝቅ ይላል። ስሜት ደግሞ በጣም ወሳኝ ነው። አይታችሁ ከሆነ በጣም ደስ ያለህ ቀን ደስ የሚል ቀን ታሳልፋለህ። ደስ ብሎሃላ፣ ከሰዎች ጋር ትግባባለህ፣ ስራው ይሰራል፣ የሚገርም ቀን ታሳልፋለህ። የደበረ ዕለት ግን ቀኑ አይገፋም። ምን አይነት አስጠሊታ ቀን ነው ትላለህ። የምትሰራው አይጥምህ፣ የምትበላው አይጥምህ። በቃ ቀኑ አስጠሊታ ሆኖ ይውላል። ህይወት በእንደዚህ አይነት ቀኖች የተሞላች ነች። ታዲያ እንዴት አድርጌ ነው ጥሩ ስሜት ውስጥ የምገባው፣ መጥፎ ስሜቴን የማሸንፈው ካላችሁን አብራችሁን ቆዩላችኋለሁ። ሙድህ እስኪመጣ አትጠብቅ። አንዳንዴ ስራውን ቀጥታ መጀመር ራሱ mood ውስጥ ሊያስገባህ ይችላል። ዝም ብለህ ስራውን ጀምር። ስፖርት ለመስራት የሚያነቃቃህን አትፈልግ። የስፖርቱን ልብስ መልበስ ስትጀምር ከአልጋ ስትወርድ ሳታውቀው ልዩ ስሜት ይቆጣጠርሃል። አነቃቂ ነገር አትጠብቅ፣ ስራው ራሱ ያነቃቃህ። አለበለዚያማ ጥሩ mood ላይ ስሆን እኮ ነው የምሰራው ካልክ ሁሉም እንደዛ ይሰራል። አንተ እየደበረ ስራውን ጀምረው፣ ስሜትህ ይቀየራል። ቀዝቃዛ ሻወር ልትታጠብ ፈልገህ ፈርተህ ታውቃለህ መቼም? ኧረ በጣም ነው የሚያስፈራው እኮ ብርዱ ምናምን ልትል ትችላለህ። የግድህ ከሆነ ግን እየተጠጋ ትገባለህ። ቀስ ብለህ እየፈራህ ውሃውን ትከፍተዋለህ። ጠብ ብሎ ገላ ላይ መውረድ ይጀምራል። የመጀመሪያዎቹ ያስፈሩሃል፣ ሰውነትህን ሊያንቀጠቅጠው ይችላል። ከዛ በኋላ ግን ትለምደዋለህ። በደንብ አድርገህ ትታጠባለህ። እንደውም መውጣት አትፈልግም። አንዳንድ ነገሮች ደፈር ብለህ ስታደርጋቸው ስሜት የሚሰጡ። መጥፎ ስሜት እንዲሰማህ ያደረገ በተመሳሳይ ችግር መጨነቅ ሊሆን ይችላል። አይምሮአችን በቀን ውስጥ ከሚያስባቸው 80,000 ሐሳቦች መካከል አብዛኞቹ ተመሳሳይ ናቸው። ግማሾቹ ስለ ነገ ፍራቻ ናቸው። ግማሾቹ ስለ ትላንት ስህተቶቻችን ወቀሳና ቁጭቶች ናቸው። አንዲት ልጅ ደሞዟ 30,000 ብር ነው። የሚገርማችሁ ሁልጊዜ ግን የምትንገበገብበት ነገር አላት። ከጥቂት ዓመት በፊት አንድ ጓደኛዋ የተበደራትን 3000 ብር አልሰጣትም። የእሷ ደሞዝ 30 ሺህ፣ እሷ ሁሌ የሚያንገበግባት 3000 ብር ነው። በህይወታችን ውስጥ በጣም ትናንሽ የሚባሉ ነገሮች ናቸው ስሜታችንን የሚያበላሹት፣ የሚበክሉት። ግን እኮ አስቡት፣ እንዴት ነው ውቅያኖሱን ጠብታ ደም የሚያቀላው? በፍጹም አያቀላውም። የእኛም ስሜት ጠንካራ መሆን አለበት። ተራ ነገር የሚያሸብረን፣ ተራ ነገር ስሜታችንን የሚቀይረው መሆን የለበትም። በህይወት ውስጥ ከባዱ ነገር የሚፈልጉትን ማጣት ነው። ከሁሉም ነገር በላይ ግን እጅግ ከባዱ ነገር የሚፈልጉትን አግኝቶ ማጣት ነው ይላል አንድ የማከብረው ደራሲ። እጃችን ላይ የሌሉን ነገሮች ወይም የጎደሉንን ጉድለቶች በማሰብ ጊዜ የምናጠፋ ከሆነ ያገኘናቸውንም ልናጣ እንችላለን። የቆጡን አውርድ ብላ የብብቷን ጣለች ይባል የለ። በዚህ ዓለም በነፃ ያገኘናቸው ነገሮች ብዙ ናቸው። ለምን ይከፋሃል ታዲያ? ለምን መጥፎ ስሜት ውስጥ ትገባለህ? ራስህን መቀየር የምትፈልግ ከሆነ፣ ስሜትህን መቀየር የምትፈልግ ከሆነ ያደረግካቸውን መልካም ነገሮች አስብ። ትላንትን አስብ፣ ያሳለፍከውን አስብ። አንተ እኮ በቀላሉ እዚህ አልደረስክም። ብዙ ዋጋ ከፍለሃል። ብዙ የፍቅር ጊዜ፣ ብዙ የስራ ጊዜ፣ ብዙ የትምህርት ጊዜ። ውጣ ውረድ ውስጥ ቀላል ነበር እንዴ? አንተን መሆን ይጠይቃል እኮ። ለቤተሰቦችህ ደርሰሃል። ለምትወዳቸው ሰዎች ብዙ ዋጋ ከፍለሃል። ዝም ብለህ እኮ አልኖርክም። እግረ መንገድህን እዚህ ጋር አልደረስክም። ብዙ ነገር አሳልፈሃል። ብዙ ከባድ ጊዜያትን አንተ ስለሆንክ ችለሃቸው፣ ተወጥተሃቸው፣ ወኔህን ስሜትህን ሁሉ ተቆጣጥረህ ለዛሬ ቀን ደርሰሃል። ዛሬ ለምን ይከፋሃል? ለምን መጥፎ ስሜት ውስጥ ትገባለህ? ለማን ብለህ ትጨነቃለህ? ስሜትህን ቀይረው፣ ራስህን ለውጠው። ስሜትህ ሲቀየር ድርጊትህ ይቀየራል፣ ተግባርህ ይቀየራል። ወዳጄ ስሜት በጣም ወሳኝ ነው። መልካሙን አስብ፣ ትላንትን አስብ። እንዴትም አድርገህ ግን ስሜትህን ቀይረው። በዚህ ስሜት ውስጥ እንዳትቀጥል።
የዛሬው ቀን አዲስ ነው። የዛሬውን ቀን ከዚህ በፊት አላየኸውም። አንተ ግን ትላንት ላይ ተቸንክረሃል። ትላንትን እየኖርክ ነው። ደስታህን ማንም አይሰጥህም። ምንጩ አንተ ጋር ነው። የአንተ ስሜት እንዲቀየር ምንም ነገር መቀየር የለበትም። አንተ ተቀየር። የሆነ ነገር ጀምረህ ልታቆም ወይ ተስፋ ልትቆርጥ ስትል ለምን እንደጀመርክ አስታውስ። አየህ፣ አንዳንዴ ከጥሩ ስሜት የሚያወጡህን ነገሮች የምታሸንፈው ስለ ትልቁ መድረሻ ስታስብ ነው። ሁላችንም ለፍተን ተምረን ወይ ሰርተን ሀብቱን፣ ንብረቱን፣ ቤተሰቡን ገንብተን መጨረሻ ላይ የምንፈልገው ትልቁ ነገር የአይምሮ ሰላምና ጠንካራ መንፈሳዊ ሕይወት ነው። በመጨረሻ የምንወርሰው ርስታችን ፍቅርና ደስታ ነው። ስለዚህ የጀመርነውን መቼም አናቆምም። ስሜትህን ግን ሁሌም ትቆጣጠረዋለህ። ሁሌም ደስተኛ ትሆናለህ። ወደ ጥሩ mood ስለሚያስገቡ ነገሮች ታስባለህ። መልካም መልካሙን ታስባለህ። አጭር ናት ሕይወት። ለምን ትቆጫለህ? ለምን ያለፈው መጥፎ ነገር ያሳስብሃል? መልካሙን አስብ። ስሜትህን ቀይረው፣ ወደ ድርጊት ግባ። ተግባር ሕይወትህን ይቀይረዋል። ከተግባር በፊት ግን ስሜትን መቀየር ወሳኝ ነው። አንድ ሰውዬ በጣም የሚያስቅ ቀልድ አለኝ አለና ለሶስት ጓደኞቹ ቀልዱን አወራላቸው። ጓደኞቹ በሳቅ ወደቁ። በጣም ተመቻቸው ቀልዱ። ከዛ ሰውየው አንድ ሌላ ልጨምርላችሁ አለና ራሱን ቀልድ ደገመ። ጓደኞቹ ፈገግ አሉና ዝም አሉ። ቆይ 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 አንድ ደግሞ አለች አለና ሌላ ቀልድ ብሎ ራሱን ደገመላቸው። አሁን ኮስተር አሉ። ምን ነው በዛ ምናምን ብሎ በሶስተኛውም አንድ የመጨረሻ ብሎ ለሶስተኛ ጊዜ ሲደግምላቸው መሳደብ ጀመሩ። ምን ነው አንተ ዝም አሉኝ ብለህ ነው እንዴ እንደዚህ የምትጫወትብን ብለው ተበሳጩበት። ምን አላቸው መሰላችሁ? አያችሁ አደል አንዱ ቀልድ አንዴ ነው የሚያስቃችሁ፣ ደጋግማችሁ አትስቁበትም። ታዲያ አንድ ችግር ለምን ሶስት ጊዜ ያናድዳችኋል? ለምን ብዙ ጊዜ ያቃጥላችኋል? ለምን ትናደዳላችሁ አላቸው። በህይወት ውስጥ እንደዛ ነው። የሚያናድዱን የሚያበሳጩ ነገሮች አንድ ናቸው፣ ተመሳሳይ ናቸው፣ ግን ሁሌ ያንገበግቡናል። ለመጀመሪያ ጊዜ ፍቅር ሲይዝህ የተሰማህ ልዩ ስሜት፣ የመኖር ጉጉት እና እሷን የራስህ ለማድረግ የነበረህ ጥልቅ ፍላጎትን አስበው እስኪ። እርግጠኛ ነኝ የሆነ ውርር የሚያደርግ ደስታ ነበረው። አየህ፣ አሁንም እየኖርከው ያለውን ህይወት፣ እየኖርከው ያለውን ኑሮ የምታፈቅራትን ሴት አግኝተህ እንደመኖር ብታጣጥመው እንዳንተ በዚህ ምድር ደስተኛ አይኖርም። ወዳጄ፣ አሁን ያለህበት ለመድረስ እኮ ብዙ ዋጋ ከፍለሃል። እመነኝ፣ በየደቂቃው እጅ ባለው ነገር ጥግ ድረስ መደሰት አለብህ። አስተማሪዋ ለተማሪዎቹ በምሳሌ እያስተማረች ነው። አንዱን ተማሪ መረጠችና እስኪ ይህን ጥያቄ መልስልኝ፣ መደመር ነው የዛሬው ትምህርታችን። ስለዚህ አሁን እኔ ሁለት ማንጎ አውጥቼ ብሰጥህ ከዛ ደግሞ ሌላ ሁለት ማንጎ ብጨምርልህ ስንት ይሆናል አለችው። ልጁ አሰበና ሁለት ማንጎ ሰጠችኝ፣ ሁለት ማንጎ ጨመረችልኝ፣ አምስት ማንጎ አለ። መምህሯ አልገባውም ብላ አሰበችና ይኸውልህ ሁለት ማንጎ እኮ ሰጠው፣ ከዛ ደግሞ ሌላ ሁለት ማንጎ ጨመርኩልህ፣ እስኪ ደምራቸው አለችው። እኮ አምስት ማንጎ ይሆናል አላት። መምህሯ በስጨት አለች። እስኪ ቆይ በቃ በብርቱካን ላስረዳህ አለችና ሁለት ብርቱካን ሰጠው፣ ሌላ ሁለት ብርቱካን ጨመርኩልህ፣ ስንት ብርቱካን ይሆናል አለችው። ተማሪው አሰበና አራት ብርቱካን አለ። ደስ አላት መምህሩ፣ ገባው አለች። ስለዚህ አሁን በማንጎ ውሰደው እስኪ ሁለት ማንጎ ብሰጥህ ሌላ ሁለት ማንጎ ብጨምርልህ ስንት ይሆናል አለችው። ልጁ አሁንም አሰበና አምስት አላት። መምህሩ ተበሳጨች። በቃ ምን ሆኖ ነው ይሄ ልጅ አልገባውም እንዴ? ቅድም ለብርቱካኑ አራት አልከኝ፣ ለማንጎ ሲሆን አምስት ለምን ትለኛለህ አለችው። ልጁ መለሰ፣ ቦርሳዬ ውስጥ አንድ ማንጎ ስለያዝኩ ነው አላት። በህይወት ውስጥ እነዚህ ሰዎች ሁለቱም ትክክል ናቸው። ልጁም ልክ ነው፣ ቦርሳ ውስጥ ነበረ ማንጎ። መምህሯም ልክ ነች፣ የምታውቀው አራት ማንጎ እንደያዘች ነው። በህይወት እንደዛ ነው። አንዳችን በአንዳችን ጫማ ውስጥ ካልገባን በስተቀር የማይገቡን የማንረዳቸው ስሜቶች አሉ። ስለዚህ ሰዎች ሲያናድዱን፣ ከሰዎች ጋር ስንጋጭ እሱ ልክ ቢሆንስ ብለን በሱ ቦታ ሆነን ማሰብ አለብን። ስሜት ቀላል ነገር አይደለም። በአንዴ ልንጎዳው አይገባም። ስሜታችንን አልተረዱኝም እኮ ማንም አይሰማኝም ማለት የለብንም። ያለህበትን ሁኔታ ቀላልም ከባድም የሚያደርገው ስሜት ነው። አስበው እስኪ በጣም የሚያስደስት ሁኔታ ውስጥ ሆነህ የምታደርጋቸው ነገሮች እኮ ሁሌም ትርጉም ይሰጡሃል።
ከባድ የሚባለውን ስራ ሳይደክምህ በሚገርም ሞራል ትሰራዋለህ። አየህ፣ ብዙ ነገር ያሳኩ ሰዎች አብዛኛውን ጊዜ ከላይ የነገርኩ ስሜት ላይ ናቸው። ደስተኛ ናቸው፣ እንደሚችሉ ያምናሉ። ሁሌም የሚያበረታ ኃይል ከውስጥ ይገፋቸዋል። ማንም አይደለም ደስታን የሚሰጣቸው፣ ማንም አይደለም ጥንካሬ የሚሰጣቸው፣ ውስጣዊ ስሜት ነው የሚያበረታቸው፣ የሚያነቃቸው። አንተም ውስጥ ያ ኃይል አለ። አሁን ራሱ ምንም አይነት ስሜት ውስጥ ብትሆን እስኪ ወደምትፈልገው ኑሮ፣ ሀብት፣ ደስታ፣ የአእምሮ ሰላም እየተጓዝክ እንደሆነ አስብ። እስኪ አስበው። ስሜትህ እንደሚቀየር እርግጠኛ ነኝ። ወዳጄ፣ እንደ ንፋስ ሽው ብሎ ለሚያልፈው ዕድሜ ስትል ለምንድን ነው መጥፎ መጥፎን የምታስበው? ለምንድን ነው ከመጥፎ ስሜት የማትወጣው? ስሜትህን መቀየር አለብህ። እሱ ነው ወደ ድርጊት የሚያስገባ፣ እሱ ነው ሙሉ ጉልበት የሚሰጥ፣ ከሰው በላይ የሚያደርግህ፣ አቅምህን እንድትጠቀም የሚያደርግህ ስሜትህ ነው፣ mood ህ ነው። ዋናው መውደቅህ አይደለም፣ ወድቀህ መነሳትህ ነው። ማጎንበስህ አይደለም፣ መልሰህ ቀና ማለትህ ነው። ማዘንህ አይደለም፣ እንደገና መሳቅህ ነው። ወዳጄ አትርሳ፣ የዋንጫ ቡድንም እኮ አንዳንዴ ይሸነፋል። ለጊዜው ነው እንጂ ያንተ ቦታ ከፍታው ነው። ያንተ ርስት ደስታ ነው። ያንተ ርስት ፍቅር ነው። አንዳንዴ ዋጋ ቢስ እንደሆንክ፣ የትም እንደማትደርስ፣ መቼም ደስተኛ ለመሆን እንዳልታደልክና እንደማትረባ ሊሰማህ ይችላል። ሁሉም ሰው እንደዛ ይሰማዋል። የሆነ ቀን አለ የሚደብርህ፣ የሚከፋ፣ ምንም ነገር ከመሬት ተነስቶ የማይጥምህ ቀን አለ። ግን አንድ ነገር አድርግ። በየቀኑ ትናንሽ መስጠቶችን ተለማመድ። መስጠት ጊዜህን ይሆናል፣ ገንዘብህን ይሆናል፣ ጉልበትህን ይሆናል፣ ወይ ደግሞ ሐሳብህን ይሆናል። ብቻ ስጥ፣ ያረጋጋሃል። ለተቸገረ ገንዘብ መርዳት ብቻ አይደለም መስጠት። የከፋው ሰው ካለ የሆዱን ሲነግርህ ጊዜ ሰጥተህ ማድመጥ ብቻ ለዛ ሰው ሰላም ሲሰጠው ታይና ልዩ ስሜት ይሰማሃል። ጉልበት የከዳው፣ አቅም ያነሰው የምታውቀው ሰው ካለ ጉልበትህን ለደቂቃዎች አውሰው። ታላቅ ስጦታ እንደሰጠኸው አስቦ ሲያመሰግንህ ይውላል። ይህን ስታደርግ እኔ እኮ የማረባ ነኝ የሚለው ስሜት ጠፍቶ ማንነት በራስህ ዓይን ገዝፎ ይታይሃልና ለዚህ ክብር ያሰብከኝ ተመስገን አምላኬ ትላለህ። ወዳጄ እንዳትጠራጠር፣ ለክብር ነው የተፈጠርከው። ስሜትህን አክብረው፣ ለሰዎች ስጥ፣ ለማንም አታንስም። ቤተሰቦች፣ ይሄ ቪዲዮ መጥፎ ስሜታችንን እንድናሸንፍ እንደሚረዳን አልጠራጠርም። ጥሩ ስሜት ውስጥ እንድንገባ ያደርገናል። ስሜት ወሳኝ ነው፣ እንዳትረሱ። ወደ ድርጊት የሚያስገባን እሱ ነው። እስከ መጨረሻው ስለቆያችሁ በጣም አድርጌ አመሰግናለሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክት መጫንም አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ energetic የሚያደርጉ አሪፍ አሪፍ መልእክቶች በእጅ ስልካችሁ እንዲደርሳችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። ስልጠናም እንደምንሰጥ ታውቃላችሁ። አመለካከት ላይ በራስ መተማመን፣ ከፍርሃት እንድንወጣ፣ ዓላማ እንዲኖረን፣ እቅድ አውጥተን የጊዜ አጠቃቀማችንን የገንዘብ አያያዛችንን ቀይረን ህይወታችንን እንድናስተካክል፣ በስራችን፣ በትምህርታችን፣ በፍቅር ህይወታችን ራሳችንን እንድንቀይር የሚያደርገን ስልጠና ነው። ከእውቀት በላይ ተግባር የምታገኙበት፣ ብዙ የቤት ስራ የምትሰሩበት፣ በየሳምንቱ ለውጡን የምታዩበት ስልጠና ነው። የትም ዓለም ላይ ብትገኙ፣ አሜሪካ፣ አውሮፓ፣ አረቡ ዓለም፣ አፍሪካን ብትሆኑ፣ ኢትዮጵያን ብትገኙ ከስራ ሰዓት ውጪ በሆነ ሰዓት ነው። ማታ ከምሽቱ 3 ሰዓት ሮብና ቅዳሜ ስልጠናውን ታገኛላችሁ። ከእናንተ የሚጠበቀው ዙም የተባለውን application ስልካችሁ ላይ መጫን ነው። ከዛ እዚህ ጋር ባሉት ስልክ ቁጥሮች በቴሌግራም ወይ ደግሞ በዋትሳፕ ልታወሩን፣ ማብራሪያ ልትጠይቁን ትችላላችሁ። እስከ መጨረሻው አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ።